ሰላም ጤና ይስጥልኝ። የተወደዳችሁ የፈጣን መረጃ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ የአክብሮት ሰላምታችን ይድረሳችሁ እያልን መደመጥ ያለባቸውን አዳዲስ ሰበር መረጃዎችን ይዘን ወደ እናንተ መጥተናል። ውድ ቤተሰቦቻችን፣ በመረጃ ጊዜያችን ወደ እናንተ ከምናደርስላችሁ ዋና ዋና መረጃዎች መካከል የህወሓትና የፌዴራል መንግስቱ የሰላም ንግግር በመክሸፉ ምክንያት መራዘሙ ተሰማ። ሩሲያ የኔቶን የጦር አውሮፕላን መታ መጣሏ ተገለጸ። ውድ ቤተሰቦቻችን፣ እነዚህንና ሌሎች መደመጥ ያለባቸውን በርካታ አዳዲስ መረጃዎችን በዘገባችን አካትተናል። እስከ መረጃችን ፍጻሜ አብራችሁን ቆይታችሁ መረጃዎች እንድታደምጡና ለዩቲዩብ ቻናላችን አዲስ ከሆናችሁም subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው። አብራችሁን ቆዩ። ቅድሚያ ካደረግነው መረጃ ስንጀምር በሰሜን እዝ ላይ የተፈጸመውን ጥቃት መታሰቢያ ጥቅምት 24 ቀን በመላው ኢትዮጵያ እንደሚካሄድ ተገለጸ። ጥቅምት 24ን መቼም አልረሳውም በሚል መሪ ቃል በሰሜን እዝ ላይ የተፈጸመውን ጥቃት ሁለተኛ ዓመት መታሰቢያ የፊታችን ጥቅምት 24 ቀን በመላው ሀገሪቱ እንደሚካሄድ የመንግስት ኮሙኒኬሽን አገልግሎት አስታውቀዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሲሳም ዕለቱን በተመለከተ ዛሬ ለጋዜጠኞች መግለጫ ሰጥተዋል። በመግለጫቸው የትግራይ ክልልን ሲጠብቁ የነበሩ በርካታ ቁጥር ያላቸው የሀገር መከላከያ ሰራዊት አባላት በአሸባሪው ህወሓት ጭካኔ በተሞላበት ድርጊት ጥቅምት 24 ቀን 2013 ዓ.ም መጨፍጨፋቸውንም አስታውሰዋል። ዕለቱም በመላው ሀገሪቱ እንደሚዘከር ጠቅሰው ተግባሩ መቼውም ቢሆን የማይረሳ የሀገር ክደት ወንጀል ሆኖ በታሪካችን ስነሳ የሚኖር ይሆናል ብለዋል። የሀገር መከላከያ ሰራዊት በጦርነቱ ወቅት የህይወት መስዋዕትነት፣ በሰላሙ ጊዜ ደግሞ ከትግራይ ማህበረሰብ ጋር እርሻን የሚያርስና ትምህርት ቤት የሚገነባም፣ መንገድ እየሰራና የሕክምና አገልግሎት እየሰጠም የትግራይን ህዝብ ጠባቂ ሆኖ ሲያገለግል የኖረ ጀግና ሰራዊት ጥቅምት 24 ቀን 2013 ዓ.ም በከሃዲዎቹ በጭካኔ የተጨፈጨፈበት ዕለት ነው ብለዋል። በሌላኛው መረጃም የህወሓትና የፌዴራል መንግስቱ የሰላም ንግግር እስከ እሮብ እንደሚቀጥል ተዘገበ። መንግስት ከህወሓት ጋር የሚያደርገውን ድርድር ያለ ውጤት የተጠናቀቀ ሲሆን አሸባሪ ህወሓት በመንግስት ለቀረቡለት አማራጮች ከቡድኑ ጋር መክሮ አቋሙን ለመፈተሽ ድርድሩ እስከ እሮብ ይቀጥላል ተብሏል። በተያያዘ ዜና የአሜሪካ የውጭ ጉዳይ ሚኒስትር፣ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት ለኢትዮጵያው ጠቅላይ ሚኒስትር እየደወሉ ለማግባባት ቢሞክሩም የጠቅላይ ሚኒስትሩ አቋም አንድ በመሆኑ እነ አሜሪካ ከመለመን ወደ ማስፈራራት ተሻግረዋልም ተብለዋል። በደቡብ አፍሪካ እየተካሄደ የሚገኘው የኢትዮጵያን ጦርነት በሰላም ይፈታል ተብሎ የታመነበት የሰላም ንግግር እስከ ጥቅምት 23 ቀን 2015 ዓ.ም መራዘሙ ተገልጿል። ቢቢሲ ምንጮቼ ነግሮኝ ብሎ እንደዘገበው በድርድሩ ስለተነሱ ሀሳቦች ምንም ፍንጭ ማግኘት አልተቻለም ያለ ሲሆን ሮብ ሲጠናቀቅ የጋራ መግለጫ ይሰጣል ተብሎ እንደሚጠበቅ አስነብቧል። ከአንድ ሳምንት በፊት ጥቅምት 14 ቀን 2015 ዓ.ም በፌዴራል መንግስትና አሸባሪው ህወሓት መካከል የሰላም ንግግር መጀመሩ ይታወሳል። በትግራይ ክልል ያሉ ባንኮች አገልግሎት ከመጀመራቸው በፊት ኦዲት መደረግ እንዳለባቸው ተገለጸ። የፌዴራል መንግስት በተቆጣጠራቸው የትግራይ ክልል ከተሞች ውስጥ የሚገኙ ባንኮች አገልግሎት ከመጀመራቸው በፊት በክልሉ የሚገኙ ቅርንጫፎቻቸውን ኦዲት ማድረግ እንዳለባቸው የኢትዮጵያ ብሔራዊ ባንክ አስታውቀዋል። የፌዴራል መንግስት ዳግም በተቆጣጠራቸው ሽሬ፣ ኮረምና አላማጣ ከተሞችን መሰረታዊ አገልግሎቶችን ለማስጀመር በዝግጅት ላይ መሆኑን ይታወቃል። ከነዚህ መሰረታዊ አገልግሎቶች ውስጥ አንዱ የሆነው የባንክ አገልግሎት የመጀመር ጉዳይ በአካባቢው ሰላም መረጋገጥና የባንኮቹ አገልግሎት ለመጀመር የሚያሳልፉት ውሳኔ ላይ እንደሚመሰረት የኢትዮጵያ ብሔራዊ ባንክ አስታውቀዋል። በባንኩ የፋይናንስ ተቋማት ሱፐርቪዥን ምክትል ገዢ አቶ ሰለሞን ታደሰም ስራ ሲጀመር ጦርነቱ ምን ያህል ውድመት አድርሷል፣ በቅርንጫፉ ላይ ምን አለ ምን የለም የሚለው ኦዲት ካደረጉ በኋላ ነው የሚጀምሩት ሲሉ ባንኮቹ ቀጥታ አገልግሎት ወደ መስጠት እንደማይገቡ አስረድተዋል። እንደ ምክትል ገዢው ገለጻ ከሆነ ብሔራዊ ባንክ ተቋማቱ በቶሎ ወደ ክልሉ በመግባት አገልግሎት እንዲሰጡ ፍላጎት ያለ ቢሆንም ተቋማቸው ስለሚገባበት የአደጋ ስጋት ውሳኔ የሚያሳልፉት ባንኮቹ ራሳቸው ናቸው ተብለዋል። ባንኮቹ በአካባቢዎቹ ላይ ስራ ለመጀመር ያላቸው አቅም፣ የኦዲት ስራውን ለማከናወን ያላቸው ዝግጅት እንዲሁም የአካባቢዎቹ ደህንነት አገልግሎት የመጀመርን ሁኔታ የሚወስኑ ጉዳዮች እንዲሆኑም ምክትል ገዢው መግለጻቸውን ሪፖርተር ጋዜጣ ዘግበዋል። በሰሜኑ ኢትዮጵያ ባለው ጦርነት ከቀያቸው የተፈናቀሉ ማህበረሰቦች ወደ መኖሪያቸው እየተመለሱ ነው ተባለ። በሰሜኑ የአገሪቱ ክፍል በጦርነቱ ሳቢያ ከመኖሪያ ቀያቸው ተፈናቅለው በሰሜን ወሎ ዞን ጃራ መጠለያ ካምፕ የነበሩ ማህበረሰቦች ወደ ቦታቸው እየተመለሱ ነው ተብሏል። የራያ አላማጣ፣ ራያ ባላ፣ የአላማጣ ከተማ እንዲሁም የጨርጨርና ኮረም ነዋሪዎች በሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና እንዲሁም በተባበሩት መንግስታት የስደተኞች ጉዳይ ድርጅት ድጋፍ ከካምፑ ወደ መኖሪያ ቀያቸው በመመለስ ላይ ናቸው ተብለዋል። በፌዴራሉ መንግስትና በአሸባሪው ህወሓት ኃይሎች መካከል 2 ዓመታትን ባስቆጠረው ጦርነት ከወልዲያ ወደ ራያ ቆቦ የሚወስደው የአልውሃ ድልድይ መንገድ ከፍተኛ አደጋ ደርሶበት እንደነበረም ይታወቃል። በአልውሃ ድልድይ ከፍተኛ ጉዳት ምክንያት ከወልዲያ ቆቦ ወደ አላማጣ የሚወስደው ይህ ድልድይ ቶሎ ባለመጠገኑ በወንዙ በኩል ጊዜያዊ መንገድ ተበጅቶለት ለትራንስፖርት ክፍት ተደርጎ የቆየ ሲሆን ተፈናቃዮች ወደ ቦታቸው ለመመለስ ከጊዜያዊ መንገዱ በተጨማሪ የአልውሃ ድልድይ ተጠግኖ አገልግሎት እንዲሰጥ እየተሰራ መሆኑን የወልዲያ ከተማ መንግስት ኮሙኒኬሽን ገልጿል። ከውጭ ወዳገኘነው መረጃ ስንሻገር ሩሲያ የኔቶን የጦር አውሮፕላን መታ መጣሏን አስታወቀች። ሁለት የኔቶ TS 400 የጦር አውሮፕላኖች በጥቁር ባህር በኩል የሩሲያን አየር ክልል ውስጥ ጥሶ በመግባት ጥቃት ለመፈጸም ያደረጉት ሙከራ መክሸፉን የሩሲያ መከላከያ ሚኒስቴር አስታውቀዋል። እነዚህ የጦር አውሮፕላኖች ሩሲያን በተጠንቀቅ ከሚጠብቁ የአየር መቃወሚያ ባለሙያዎች እይታ ውስጥ በመውደቃቸው አንዱ በራዳሩ ተመቶ ሲወድቅ፣ ሁለተኛ ወደ መጣበት ፈርጥጧልም ተብሏል። ሩሲያ የአየር ክልልን ጥሶ ለመግባት ሲሞክር መትቼ ጣልኩት ያለችው የኔቶ የጦር አውሮፕላን ከባባድ መሳሪያዎችን የተሸከመ ሲሆን በሆዱ የያዛቸው ሶስት እስራኤል ሰራሽ ግዙፍ ቦምቦች በእሳት አደጋ ተቀጣጥለው ሳይፈነዱ መቆጣጠር መቻሉን ፕሬስ ቲቪ መረጃውን ከቅርብ የሩሲያ ባለስልጣናት ማግኘቱን ዋቢ አድርጎ ዘግበዋል። የተወደዳችሁ አድማጭ ተመልካቾቻችን ለሰዓቱ የያዝንላችሁ አዳዲስ መረጃዎች የእስካሁኑን ይመስላሉ። እስከ መረጃችን ፍጻሜ አብራችሁን ስለቆያችሁ ከልብ እጅግ አድርገን እናመሰግናለን። ለዩቲዩብ ቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው። ከሰዓታት በኋላ በሌሎች አዳዲስ ጉዳዮች እስክንገናኝ ድረስ መልካም ቆይታን ተመኘን። ቸር ያሰማን።